የደኢህዴን ሊቀመንበርና የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ጓድ ሚሊዮን ማቴዎስ የደኢህዴን ምክትል ሊቀመንበርና የደቡብ ሕዝቦች ብሔር ብሔረሰቦች ክልል ርዕሰ መስተዳድር፣ መላው የደኢህዴን አመራርና አባላት፣ ውድ የደኢህዴን 10ኛ ድርጅታዊ ጉባኤ ተሳታፊዎች፣ የተከበራችሁ የደቡብ ብሔር ብሔረሰቦችና ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ የመቻቻል፣ የፍቅር፣ የብፁዕ ድንቅ ባህል ባለቤትና የህብርና የህብረ ብሔራዊነት ተምሳሌት በሆነችው የደቡብ ክልልና መዲናዋ በሆነችው የደቡቢቷ ኮከብ ሐዋሳ በምታካሄዱ ድርጅታዊ ጉባኤ ላይ በመገኘት ድርጅቴ ኦዴፓን በመወከል የአጋርነት መልእክት እንዳስተላልፍ በመታደሌ በመላው የኦዴፓ አመራርና አባላት ስም የተሰማኝን ልባዊ ደስታ እየገለጽኩ እንኳን አደረሳችሁ ማለት እወዳለሁ። ይህ ታሪካዊ ጉባኤ በሀገራችን የነበረውን የመበታተን፣ የክፋት፣ የቂም፣ የጥላቻና የሰዶ ማሳደድ ምዕራፍ ተዘግቶ የይቅርታ፣ የፍቅር፣ የአንድነትና የመደመር አስደማሚ የለውጥ ጉዞ የተጀመረበት፣ የሀገራችን ሕዝቦች ብቻ ሳይሆኑ መላው ጥቁር አፍሪካውያንና ዓለምንም ተስፋ መሰነቅ የጀመረበትና በቀጠናችን ምስራቅ አፍሪካ የሰላም፣ የፍቅርና የአንድነት መዓዛ ማወድ የጀመረበት ወቅት በመሆኑ ጉባኤያችሁ በእርግጥም ልዩና ታሪካዊ ያደርገዋል። ክቡራንና ክቡራት፣ ለውጡ ሲጀመር ሰፊ ህዝባዊ መሰረት ያለውና ለውጡን በብቃት ለመምራት አስፈላጊው መስዋዕት ለመክፈል የተዘጋጀ ድርጅትና የለውጥ ኃይል በመሆኑ ለውጡ በሰከንድም ለሰከንድም ቢሆን ለሰከንድም ያክል የሚገታው ኃይል አይኖርም። ለውጡ እንዲመጣና ተጠናክሮ እንዲቀጥል ደኢህዴንና የደቡብ ብሔር ብሔረሰቦች ህዝቦች የማይተካ ሚና እየተጫወቱና ሲጫወቱ ቆይቷል። በሀገራችን ላለፉት ዓመታት በርካታ ውጤታማ ስራዎች ቢሰሩ ከለውጡ ውጭ የሆኑና ለውጡ የወለዳቸው የህብረተሰቡ የእድገት ፍላጎቶችን የሚያቀጭጩ የጥገኝነትና የክራይ ሰብሳቢነት አመለካከት በመግነን የግጭትና የስጋት ቀጠና ለማድረግ ከቅርብ ጊዜ ወዲህ የሚታዩ ዝንባሌዎች ደኢህዴንና የደቡብ ክልል ህዝብ ለዘመናት ባካበቱት ልምድና ቱባ ባህል መፍታት እንደሚችሉ እምነት የጸና ነው። ብዝሃነት ስጋት ሳይሆን ውበት፣ ችግር ሳይሆን እድልና ጸጋ ነው። አንዱ ለሌላው ስጋት ሳይሆን ስጋው ነው። በመሆኑ በአንድ ጣራ ስር ልጆቿን ሰብስባ የምትኖረው የደቡቢቷ የፍቅር ጎጆ ኢትዮጵያ ህብረ ብሔራዊነትን መገለጫና ጌጧ ያደረገችው ደቡብ ክልል ሰላሟን ለመንሳት የሚደረገው ማንኛቸው ሙከራ በህዝቦቿ የተባበረና የፍቅርና የአንድነት ኃይል ይደቆሳሉ። ይህንን ደስታችን ሙሉ እንዲሆንና የመተሳሰብ፣ በፍቅር አብሮ የመኖርና የመኖር ትሩፋቶች ዘላቂነት ኖሯቸው የለማችና የበለጸገች ክልልና ሀገር እንዲኖረን እሾህና አመኬላዎችን ማጽዳት ያስፈልጋል። ይህ ጉባኤ በገነገኑት የክራይ ሰብሳቢነት አመለካከትና ድርጊቶች በህዝቦች መካከል የቆየውን መተሳሰብና አብሮ የመኖር ባህልን የሚጎዱ ስንከፎችን አንጥሮ በመንቀስ ውሳኔዎች የሚያስተላልፈት እንደሚሆን እምነት የጸና ነው። በተለይ አንዱን ከሌላው ለመለየት በሚያስቸግር መልኩ በቋንቋ፣ በባህል፣ በእምነት ተሳስሮ ተዋልዶና ተጋብቶ ያለውን ተካፍሎ ተሳስቦ አብሮ በመኖር ለሀገራችን ህዝቦች ተምሳሌት የሆነው የኦሮሞና የደቡብ ክልል ህዝቦች ክራይ ሰብሳቢዎች በሚፈጥሩ ችግር ሳይጋጩ ከተጋጩም ያለምንም ጣልቃ ገብነት በባህላቸው ችግሮቻቸውን እየፈቱ ከተቀሩት የኢትዮጵያ ወንድምና እህት ህዝቦች ጋር ለዘመናት የፈጠሩትን ወንድማማችነት ግንኙነት ለማጠናከር ያለውን ቁርጠኝነት ዳግም የሚንጸባረቅበት እንዲሆን ጉባኤው እንደሚመክርበት እምነቴ ነው። ኦዴፓ ይህንን የቆየውን የህዝቦች አንድነት ለአፍታም ቢሆን እንዳይቀዘቅዝና ነፋስ እንዳይገባው በቁርጠኝነት የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ቀጣይ የድርጅቱ ጉዞ እያደገ የመጣውን የክልሉን ህዝብና የክልሉን ተወላጆች የልማትና የመልካም አስተዳደር ፍላጎት ከማሟላት ባሻገር በቀጠና እየታየ ባለው ሁሉን አቀፍ ለውጥ ውስጥ ወጣት ምሁራን በግንባር ቀደምትነት በር የሚከፈትበት ጉባኤና ተሳታፊነቱ የሚረጋገጥ የለውጥ ሀሳቦች በነጻነትና በአሳታፊነት የሚንሸራሸሩበት አልፎም ወደ ውጤት ተቀይሮ ፍሬ የሚያፈሩበት እንዲሆን ከጉባኤው በእጅጉ እንደሚጠበቅ አምናለሁ። አሁን ትግሉ የደረሰበት ምዕራፍ ብዙ ሆነን አንድ፣ አንድ ሆነን ብዙ አስበን የምንተጋበት ምዕራፍ ነው። ስለዚህ የዚህ ምዕራፍ ተቋዳሽ ሁላችን መሆናችን አውቀን በጋራ መረባረብ ይጠበቅብናል። በዚህ ዘመን የበይ ተመልካች ብሎ ነገር የለም። ተባብረን ሀገራችን እንገንባ እያልኩ ጉባኤው የተሳካና በድል የታጀበ እንዲሆን፣ ደኢህዴን ተጠናክሮ የሚወጣበት እንዲሆን ያለኝን ልባዊ እምነት በኦዴፓ ስም ለመግለጽ እወዳለሁ። ዘላለማዊ ክብርና ሞገስ ለትግሉ ሰማዕታት፣ ድልና ድምቀት ለ10ኛው ድርጅታዊ ጉባኤ። አመሰግናለሁ።
ጓድ ፍቃዱ ተሰማ የኦዴፓና የኢህአዴግ ስራ አስፈጻሚ ኮሚቴ አባል ናቸው። እናመሰግናለን።